እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምህሮዎች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በዚህ ቻናል ላይ ስላለ ጊዜ ሰጥታችሁ እንድትሰሙ በአክብሮት ጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምህሮችና አመለካከቶች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ይጫኑ። ሌሎች ተጠቃሚ መሆን እንዲችሉ share ያድርጉ። አስተያየት መስጠት ይበረታታል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት የእምነት ቃል ምንድን ነው በሚል ርዕሰ ጉዳይ ስለሆነ ተከታተሉን፣ እጅግ ትርፋማ ትሆናላችሁ። የእምነት ቃል ምንድን ነው? ነገር ግን ምን ይላል? በአፊ በልቢም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ሮሜ ምዕራፍ 10 ቁጥር 8። እምነት ጽንሰ ሐሳብ ብቻ ሳይሆን በእግዚአብሔር ቃል እውነታዎች ላይ የተመሰረተ ተጨባጭ ተግባር ያለው እውነት ነው። እግዚአብሔር መላው ፍጥረታትን ከሰው በስተቀር የፈጠረው በቃሉ ነው። በቃሉ ውስጥ የሚገኘው ታላቅ ኃይል ሰማይና ምድር፣ አንበሳ፣ ጅብ፣ ዝሆን፣ በአጠቃላይ ታላላቅና ትናንሽ የዱር እና የቤት እንስሳትን አስገኝቷል። ስለዚህ የምንሰብከው የእምነት ቃል በሽተኞችን ይፈውሳል። የእምነት ቃል ተአምራት ያደርጋል። በቃሉ ውስጥ ታላቅ ኃይል አለ። ቃሉ ብዙ ልዩ ልዩ አይነት ዕቃዎች እንደያዘ አይነት ፓኬጅ ነው። ዕቃዎቹን ለመጠቀም ከተፈለገ ደግሞ ፓኬጁን መክፈት የግድ ይላል። በመሆኑም ቃሉ ውስጥ ቁሳዊና መንፈሳዊ በረከቶች፣ ፈውስ፣ ስኬት፣ ተስፋ፣ ማስጠንቀቂያ፣ መገለጥ፣ ትንቢት፣ የሕይወት መመሪያ፣ ራዕይ ወዘተ አለ። ነገር ግን ፓኬጁን ካልከፈትነው መጠቀም ስለማይቻል የቃሉን እውነት ከፍተን መጠቀም ይኖርብናል። ስለዚህ ውድ ወገኖች ሆይ ለክርስቲያናዊ ሕይወታችን እጅግ ወሳኝ ነገር ቃሉ ነው። ቃሉ ከዝማሬ በላይ ነው። ቃሉ ከሰብአዊ ልምምድ በላይ ነው። ቃሉ ከልዩ ልዩ አይነት የቤተ ክርስቲያን ስርዓት በላይ ነው። ቃሉ ከባህል በላይ ነው። ቃሉ ከፍልስፍና በላይ ነው። ቃሉ ከስነ ልቦና ጠበብት በላይ ነው። ቃሉ ከፖለቲካ ርዕዮተ ዓለም በላይ ነው። ቃሉ ከወታደራዊ ጠበብት በላይ ነው። ቃሉ ከኢኮኖሚስቶች በላይ ነው። ቃሉ ከሳይንቲስቶች በላይ ነው። ቃሉ ከኬሚስቶች ቀመር በላይ ነው። ቃሉ ከተፈጥሮ ሕግ በላይ ነው። ሃሌሉያ አሜን። ስለሆነም ሁኔታዎች ምንም ይሁኑ ምን፣ ነገሮች ቢሳኩ ባይሳኩ፣ ኑሮ ቢሞላ ባይሞላ በእግዚአብሔር ቃል ሙሉ በሙሉ መታመን ይኖርብናል። በሕይወታችን ውስጥ ምንም ቢከሰት የእግዚአብሔር ቃል በእኛ ጉዳይ ላይ አንድ ነገር ይናገራል፣ አንድ ነገር ያደርጋል። ቃሉን በስርዓት በተመገብን ቁጥር የእግዚአብሔር ቃል እንደ ጅረት ከውስጣችን ይፈሳል። ከውስጣችን የሚፈሰው የቃሉ ጎርፍ ወይም ጅረት ለሌሎች ሁሉ መፍትሄ እንድንሆን ያስችላል። የተፈጠርነው ለመፍትሄ ነው። እምነት ነገሮችን ሁሉ ይለውጣል። በመሆኑም የእግዚአብሔርን ቃል በልባችን ውስጥ እንደ ሰገባ መሰወር አለብን። ከዛ የቃሉን ስልጣንና ኃይል በበሽታ፣ በችግር፣ በልዩ ልዩ አይነት ፈተናዎች ላይ መናገር ይኖርብናል። የምንሰብከው የእምነት ቃል ስለሆነ ከሰብአዊ አእምሮ በላይ የሆነ አስደናቂ ተአምራት ያደርጋል። ከዚህ እውነታ አንጻር ለክርስቲያናዊ ሕይወታችን የእምነት ቃል እጅግ ወሳኝና ጠቃሚ ስለሆነ ቃሉን እንደ መቀነት መታጠቅ ይኖርብናል። አሜን። የምንሰብከው የእምነት ቃል ስለሆነ የምንኖረውም በእምነት ነው። ነገር ግን አሕዛብ ተጨባጭ እምነት ስለሌላቸው የሚኖሩት በአምስቱ የስሜት ሕዋሳት ነው። አምስቱ የስሜት ሕዋሳት የሚባሉት ማየት፣ መቅመስ፣ ማሽተት፣ መዳሰስና መስማት ናቸው። ነገር ግን ሳያዩ፣ ሳይቀምሱ፣ ሳያሸቱ፣ ሳይዳስሱና ሳይሰሙ የሚያምኑ እነርሱ ብፁዓን ናቸው ይላል የእግዚአብሔር ቃል። የእምነት ቃል በውስጣችን ይሙላ። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግን አትርሱ። መልካም ቆይታ። ሰላም ሁኑ። ሻሎም።